ሰላም ሰላም ውድ የፒኬ ቲዩብ ተከታታዮቻችን፣ እንደምን ቆይታችኋል? እኔ በጣም ሰላም ነኝ። ወደ ቱርክ ሀገር እንዴት ነው የምንሄደው? ለአንተ ለነጋዴው ብቻ ነው ወይ የምትሰራው? በቱሪስት በሕክምና ወደ ቱርክ ሀገር ለመሄድ እንዴት ነው የምንሄደው የሚለውን ጥያቄ እና ከዚህ በፊት በቱርክ ቪዲዮ ላይ የሰራኋቸው ሁለት ቪዲዮዎች ላይ የተጠየቁትን ጥያቄዎች የምመልስላችሁ ይሆናል ማለት ነው። እና ደግሞ አዳዲስ የወጡ በቱርክ ኤምባሲ በኩል የወጡ አዳዲስ ነገሮች አሉ። እሱንም ወደ መጨረሻ ላይ የምነግራችሁ ይሆናል ማለት ነው። ቪዲዮ በደንብ ወደ ቱርክ ሀገር ወደ አምስት ስድስት ቪዲዮ የሰራሁት ነበረ እዛ የመጀመሪያው account ኤ ላይ፣ እሱ account ተዘግቶብኛል። እዚህኛው account ላይ ለእያንዳንዱ ለምጠየቁት ጥያቄ መልስ ነበረ፣ ግን እዚህ ላይ አምጥቼ ስለቀው copyright እያለ እንትን እያለብኝ ስለሆነ ነው። አሁንም በቪዲዮ ያለውን ያለቀኩላችሁ ምክንያት ለዛ ነው ማለት ነው። አሁን ድምፁን ብቻ አድርጌ ምስሉ ላይ በ AI አድርጌ የምነግራችሁ ይሆናል ማለት ነው። ውድ የፒኬ ቲዩብ ተከታታዮቻችን subscribe አድርጉ፣ እንዲሁም like ኣችሁ በጣም ያበረታታናል። ያው ምንም viral እየወጣልን አይደለም። Travel ወይም ደግሞ ወደ ቱርክ መሄድ ለሚፈልግ ጓደኛችሁ share አድርጉለት፣ በጣም የሚያግዘው ይሆናል ማለት ነው። አሁን ወደ ጉዳያችን ስንገባ በመጀመሪያ ደረጃ ቱርክ ኤምባሲ አሁን ላይ ያወጣው schedule ውስጥ በፊት ላይ ኢንተርኔት ላይ ገብታችሁ search ስታደርጉ አሁንም ያላስተካከሉት ነገር ቢኖር ለኢትዮጵያውያን ፓስፖርት ምን ምን አይነት ቪዛ ይሰጣል ብላችሁ search ስታደርጉ በአንደኝነት የሚያመጣው ቱሪስት ቪዛ፣ ሁለተኛ ሕክምና፣ ሶስተኛ ንግድ ቪዛ፣ አራተኛ student፣ አምስተኛ ላይ ደግሞ እቺ የ72 ሰዓት ወይም ደግሞ የ3 ቀን የምትባለዋን ቪዛ እሷን on arrival ይላል። እሷ ቪዛ ለኢትዮጵያውያን ከተከለከለች በትንሹ ከ20 ዓመት በላይ ሆኖታል። ያ ማለት ትራንዚት አርጋችሁ በምትሄዱ ሰዓት የምትወጡበት፣ አሁን በዱባይ ትራንዚት ስታደርጉ የዱባይ 36 ሰዓት ቪዛ ታሰሩና ትወጣላችሁ። የዚህኛው ደግሞ የ2 ቀንም ነበራቸው። ነገር ግን እሱ በጣም ችግር እዛ ኤርፖርቱ ሰው እየጠፋ ስላስቸገረ ከነጭራሹ ከልክለውታል ማለት ነው። በአምስተኛ ላይ ያለው ውድቅ ሆኗል ማለት ነው። በመጀመሪያ ላይ ስትመጡ ደግሞ የቱሪስት ቪዛ እንዴት ነው ለሚለው እኔ አንደኛ ነገር ለነጋዴዎች የምሰራው ብዙ ቪዲዮዎቹን እዚህ ላይ እየለቀኳቸው ያለሁት ለንግድ ለሚሄዱት ነው። ወደ ቻይና፣ ወደ ዱባይ እንዴት መሄድ እንደሚችሉ የሻንጣ ስራ እሱን ስለሆነ ነው እዚህ account ላይ እየሰራው ያለሁት፣ ወደ ነጋዴዎች ያደላሁት። ነገር ግን ቱርክ ከነጭራሹ ቱሪስት ቪዛ ከልክላለች። ይሄም የሆነበት የራሱ ምክንያት አለው። እሱን የምነግራችሁ ይሆናል። አሁን ላይ ለነጋዴዎች ብቻ ነው 100% ቪዛ እየተሰጠ ያለው። ከዛ በስተቀር ለሕክምናም 50% ቀንሳለች። ህንድ ደግሞ ከነጭራሹ ሕክምና ለኢትዮጵያውያን አቁማለች። ይሄም የሆነበት fake document እየበዛ ስለሆነ፣ ለ fake ሕክምና ነው የምንሄደው እየተባለ እዛ እየሄዱ እየጠፉ ስለሆነ በዚህ ይሄንን ስለደረሱበት ነው። አሁን ላይ የነጋዴ ቪዛ ብቻ ነው valid የሚባለው። ከዛ ውጭ ደግሞ 80% የ scholarship ቪዛ፣ እሱንም ከዩኒቨርሲቲ ጋር 100% ጨርሳችሁ የምትማሩበትን ገንዘብ ይዛችሁ እሱን ወይም ደግሞ እናንተን የሚያስተምራችሁ ሰው እሱን ጨርሳችሁ ሙሉ document ካስገባችሁ የ student ቪዛ አላችሁ። ከዛ በስተቀር ግን 100% ከነጋዴ ቪዛ በስተቀር ቱርክ ላይ ቱርክ ኤምባሲ አሁን ለኢትዮጵያውያን ምንም አይነት ቪዛ እየሰጠች አይደለም ማለት ነው። የነጋዴ ቪዛውንስ እንዴት ነው የምናገኘው ሲል እሱንም ሶስት ነገር፣ ከዚህ በፊት አምስት ነገር ብዬ እዛኛው ቪዲዮ ላይ የሰራሁት አለ። አሁን ላይ ግን ሶስት ነገር ብቻ ማሟላት ግዴታ ነው። እሱም የቱርክ የነጋዴ ቪዛ እስከጠየቃችሁ ድረስ መጀመሪያ ላይ ንግድ ፍቃድ የሚያስፈልጋችሁ ይሆናል ማለት ነው። ንግድ ፍቃድ ሳይኖራችሁ ወደ ቱርክ ሀገር መሄድ አትችሉም፣ በንግድ ማለት ነው። ለንግድ እስከሄድኩ ድረስ ምን ያደርጋል ማለት ይሄ አንዳንድ ጊዜ የተለያዩ እንትኖች አሉ። ማለትም ለንግድ እናንተ እንደሄዳችሁ እነሱን ማሳመኛ፣ የንግድ ቪዛ ለመስጠት ማሳመኛ ዋናው ነገር ንግድ ፍቃድ ነው። ነጋዴ ሳትሆኑ ነጋዴ ነኝ ብላችሁ መሄድ ስለማትችሉ ማለት ነው። ይሄን ደግሞ ንግድ ፍቃዱን አሁን አውጥቼ አሁን መሄድ እችላለሁ ወይ ለሚለው አሁን አውጥታችሁ አሁን መሄድ አትችሉም። በትንሹ 6 ወር መሙላት አለበት። ከ6 ወር ደግሞ እስከ አንድ ዓመት ያለ ቢሆን ማለት ንግዱ ላይ የቆያችሁ ናችሁ ብለው እንዲያምኑ ብታደርጉ አሪፍ ይሆናል ማለት ነው። 6 ወር ሳይሞላው ግን ንግድ ፍቃዱ የሚያገለግሉ ወይም ተቀባይነት የሚኖራችሁ አይሆንም ማለት ነው።
በመቀጠል ሁለተኛው፣ አንደኛው ንግድ ፍቃድ ግዴታ ነው ብያችኋለሁ። ሁለተኛው bank statement ነው። ይህ ማለት ነጋዴ ነኝ፣ እቃ ላመጣ ነው፣ እቃ ልገዛ ነው፣ እቃ ላስጭን ነው እስካላችሁ ድረስ ያንን አመጣለሁ፣ ያንን እቃ ይዤ እመጣለሁ፣ ያንን እቃ ልገዛ ነው፣ ነጋዴ ነኝ ያላችሁበትን ያህል የሚችል ገንዘብ ካላሳያችሁ ቪዛችሁ ውድቅ ነው የሚሆነው። ንግድ ፍቃድ ቢኖራችሁም bank statement ኣችሁ በቂ ካልሆነ ውድቅ ነው የሚሆነው። እና ደግሞ አሁን ላይ ተጨምሯል ያልኳችሁ ነገር ምንድን ነው? Bank statement ኖሯችሁ ወረቀት ላይ አሰርታችሁ ያንን bank statement ብቻ ይዛችሁ መግባት ቀርቷል። አሁን ላይ ከዛ ባንክ ለኤምባሲው ኢሜል አስልኩ ማለት ተጀምሯል። ተጀምሯል ሳይሆን ግዴታ ሆኗል። በፊት ላይ አንዳንድ ጊዜ ነበረ እንደዛ የሚባለው። አሁን ላይ ግን ግዴታ ኢሜል ታስደርጋላችሁ። እዛ ከሄዳችሁ በኋላ እንደዚህ አስደርጉ ይሏችኋል። የሚሏችሁን ማድረግ ነው ማለት ነው። ያ ማለት ምንድነው? ከሰው ድሮ በፊት ላይ bank statement እንቀበልና አሁን ለቻይና ለህንድ bank statement ሲባል ከቤተሰብ ከሰው ምናምን 3 ሚሊዮን 2 ሚሊዮን እንቀበልና bank statement የመጨረሻዋን ብቻ አሰርተን እንሄድ ነበረ። አሁን ላይ ግን ያቺኛዋ እንዳትሆን፣ ለምን 3 ሚሊዮኑን አጽፌ እዛ ኤምባሲ ካስገባው በኋላ ባወጣው ምንም እንትን ስለማይኖረው፣ ኢሜል ስታስልኩ ግን ከ6 ወር በፊት ወይም ደግሞ ከ3 ወር በፊት ያለውን አስልኩ ስትባሉ እነሱ direct ሙሉ ምን ያህል transaction እንደነበራችሁ፣ ለንግዳችሁ እንደሚበቃ፣ እዛ ሄዳችሁ ወጫችሁ መሸፈን እንደምትችሉ እና ደግሞ ደና ነገር ማለት ደና ብር ካላችሁ እዚህ ንግድ የምትሰሩ ከሆነ ወደ ሀገራችሁ ተመልሳችሁ ትገባላችሁ ተብሎ ስለሚታመን እቺ bank statement ቷን የሚፈልጉ ይሆናል ወይም ደግሞ ኢሜይል የሚያስልኳችሁ ይሆናል ማለት ነው። ወደ ሶስተኛው ስንሄድ ሶስተኛው ላይ ሁለት ነገር ነው ያለው። አንደኛ hotel booking እዛ ሀገር የምትጠቀሙበት ወይ ደግሞ መኖሪያ ፈቃድ ያለው ሰው የምታርፉበት ማለት ነው። ሁለተኛው ደግሞ እዛ ሄዳችሁ ወደ ሀገራችሁ እንደምትመለሱ ማሳመኛ የቤት ካርታ ወይም ደግሞ የመኪና ሊብሬ እዚህ ሀገር ውስጥ ካላችሁ፣ ከሁለት አንዱ ካላችሁ 100% ወደ ሀገራችሁ ትመለሳላችሁ ተብሎ ይታመናል። መቼም ቤት ካላችሁ እዛ አትቀሩም ተብሎ ነው የሚታመነው። ለምን ወደ ስደት ትሻገራላችሁ ተብሎ አያምኑም። በቃ ቤት ካለው መኪና ካለው ይሄ ሰውዬ ይሰደዳል ብለው ስለማያምኑ ቤት ወይም መኪና ሊብሬ ወይም ደግሞ የቤት ካርታ original ኡን copy ታስደርጉና እሱን ማስገባት ትችላላችሁ። Document ነው የሚቀበሉት፣ ማለት ቀጥታ interview ስለሌለው ወረቀታችሁን document ኣችሁን አደራጅታችሁ ካስገባችሁ የሚሰጣችሁ ይሆናል ማለት ነው። በፊት ላይ ግዴታ የነበረ አሁን ላይ ደግሞ እስከ maximum ማለት ለነጋዴዎች ግዴታ ነው። ለቱሪስት ቪዛ እና ለሕክምና ቪዛ ግዴታ አይደለም ብዬ ነበር ባለፈው የሰራሁት። ነገር ግን አብዛኛው comment ላይ ምን ተጠየቅኩ? እንዴት ብዙ ሰዎች ስንጠይቅ ብዙ ቪዲዮ ስናይ የ travel history ግዴታ ነው ይባላል። Travel history ግዴታ አይደለም እንዴት ትላለህ ተብሎ ተጠይቄያለሁ። እኔ travel history ግዴታ አይደለም አይደለም ያልኩት፣ ለሕክምና የሚሄድ ሰው ብዬ ነው። ቪዲዮን በደንብ ስላላዳመጣችሁት ይሆናል እንጂ ለሕክምና የሚሄድ ሰው travel history ግዴታ አይደለም ማለት ለሕክምና እስከሆነ ድረስ የሚሄደው ሄዶ ታክሞ እንደሚመለስ ስለሚያስቡ እንደዛ ብለው አይጠይቋችሁም። ነገር ግን ለንግድ ነው የምሄደው ካላችሁ እንደ ኢትዮጵያ አሁን ዱባይ ሳትሄዱ፣ ቻይና ሳትሄዱ፣ ህንድ ሳትሄዱ ቀጥታ ተነስታችሁ ቱርክ ንግድ ልጀምር ብትሉ አይታመንም። ማለት በቃ መንገዱን እነሱም ከኛ በላይ ስለሚያውቁት እዛ ሄዳችሁ ወደ ግሪክ ምን ምን ተብሎ እንደምትሻገሩ ስለሚያውቁ መሄዱን የሚፈቅዱላችሁ አይሆንም። ስለዚህ 100% የ travel history ያስፈልጋል። ሊያውም sticker travel history ከሁለት በላይ መሆን አለበት። የሁለት ሀገር travel history ማለት ነው። ከዛ በላይ መሆን አለበት። ይህንን document አሟልታችሁ ብትገቡ የመሰጠት እድላችሁ ከ80 እስከ 90% ነው ማለት ነው። የመጀመሪያ ዙር ላይ ትሞክሩና ካልሆነ ደግሞ አሟሉ የተባላችሁትን አሟልታችሁ በሁለተኛ ዙር ብትሞክሩ የሚሳካ ይሆናል ማለት ነው። ውድ የፒኬቲዩብ ተከታታዮቻችን comment ላይ የተጠየኩትን በሙሉ መልሻለሁ ብዬ እገምታለሁ። ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። Subscribe አድርጉ፣ like አድርጉ፣ በ comment ጥያቄያችሁን ጠይቁ። Like ኣችሁ ያበረታታናል። እናመሰግናለን። ውድ የፒኬቲዩብ ተከታታዮቻችን thank you።